ሰላም ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾች፣ ለዕለቱ የያዝናቸውን አጫጭር ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት በአስቸኳይ እንዲቆም ዓለም አቀፍ ማህበረሰብ ጥሪ እያቀረበ ነው። ግጭቱን በመጀመር አንደኛው ወገን ሌላኛውን እየከሰሰ ሲሆን፣ ዓለም አቀፍ ተቋማትና መንግስታት የፌዴራል መንግስቱ እና የህወሀት ኃይሎች ግጭቱን እንዲያቆሙ ለድርድር እንዲቀመጡ ጥሪ እያቀረቡ ነው። ዩናይትድ ስቴትስ፣ የአፍሪካ ህብረት፣ የአውሮፓ ህብረትና ኢጋድ የጦርነቱ መቀስቀስ እንዳሳሰባቸው ገልጸው ሁሉም አካላት በአስቸኳይ ግጭት እንዲያቆሙ ተማጽነዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሰጡት መግለጫ ሁኔታው እንዳስደነገጣቸው ገልጸው የግጭቱ ተሳታፊዎች ግጭቱን በማቆም ለሰላም የሚደረገውን ጥረት እንዲቀጥሉ መጠየቃቸው ይታወቃል። በተያያዘ ዜና በጦርነቱ ዳግም መቀስቀሱ በተገለጸበት ዕለት የትግራይ ባለስልጣናት ለሰብአዊ አገልግሎት የሚጠቀመውን ነዳጅ ዘርፈውኛል ሲል የዓለም ምግብ ፕሮግራም አስታውቋል። የድርጅቱ ዋና ዳይሬክተር ዴቪድ ቤዝሊ የዓለም ምግብ ፕሮግራም በትግራይ ክልል ለእርዳታ ስራው የሚጠቀመውን 570 ሺህ ሊትር ነዳጅ የትግራይ ባለስልጣናት ሰርቀዋል ብለዋል። የተባበሩት መንግስታት፣ ዩናይትድ ስቴትስ እና የኢትዮጵያ መንግስትም ድርጊቱን ያወገዙ ሲሆን በህወሓት በኩል እስካሁን የተሰጠ ምላሽ የለም። የኢትዮጵያ አየር መንገድ የአፍሪካ ተወዳጁ አየር መንገድ ሽልማትን አሸነፈ። የኢትዮጵያ አየር መንገድ የ2022 የአፍሪካ ተወዳጁ አየር መንገድ ሽልማትን ማሸነፉ ተገልጿል። Global Travel Magazine Traces Award በተሰኘው ውድድር ድምጽ የመሰብሰብ ሂደት አየር መንገዱ አሸናፊ የሚያደርገውን ድምጽ ማግኘቱ ተገልጿል። የኢትዮጵያ አየር መንገድም በደንበኞቻችን ዘንድ የአፍሪካ ተመራጭ አየር መንገድ እንድንሆን ድምጻችሁን ስለሰጡን እናመሰግናለን፣ ኩራትም ይሰማናል ብለዋል። አየር መንገዱ ሽልማቱን ያሸነፈው በተከታታይ ለሶስተኛ ጊዜ መሆኑን የሽልማቱ አዘጋጅ አስታውቋል። የዘጠነኛ እና 10ኛ ክፍል አዲሱ ስርዓተ ትምህርት የሙከራ ትግበራ በቀጣይ ዓመት ይጀምራል ተባለ። የዘጠነኛና 10ኛ ክፍል አዲሱ ስርዓተ ትምህርት የሙከራ ትግበራ ከሁሉም ክልሎችና ከተማ አስተዳደሮች በተመረጡ የሁለተኛ ደረጃ ትምህርት ቤቶች ውስጥ በቀጣይ ዓመት እንደሚጀመር የትምህርት ሚኒስቴር አስታወቀ። ለዚህም ይረዳ ዘንድ የሙከራ ትግበራ ከሚካሄድባቸው ትምህርት ቤቶች በተውጣጡ መምህራን ስርዓተ ትምህርቱን የማስተዋወቅ ስልጠና እየተሰጠ እንደሚገኝ ተገልጿል። አዲሱ የስርዓተ ትምህርት ዝግጅት በርካታ ደረጃዎችን አልፎ ለሙከራ ትግበራ የደረሰ መሆኑን የስርዓተ ትምህርት ማበልጸጊያ መሪ ስራ አስፈጻሚ ዶክተር ቴዎድሮስ ሸዋይረግጥ ገልጸዋል። በስርዓተ ትምህርት ዝግጅቱ ላይ የተመረጡ የመማር ማስተማር የልህቀት ማዕከላት ዩኒቨርሲቲዎችና ካምብሪጅ ዩኒቨርሲቲ በአማካሪነት እንደተሳተፉበት ስራ አስፈጻሚው ጠቅሰዋል። የተፈጥሮ ሳይንስ ትምህርቶች ስርዓተ ትምህርት ዴስክ ኃላፊ ወይዘሮ ዛፏ አብርሃ በበኩላቸው ይህ ስርዓተ ትምህርት ሀገር በቀል እውቀትን፣ ግብረገብነትን፣ ሳይንስና ቴክኖሎጂን የተላበሰ እንዲሆን ተደርጎ የተዘጋጀ መሆኑን ገልጸዋል። በሙከራ ትግበራው ወቅት የሚመጡ አስተያየቶች ተካተው በ2016 ሙሉ ለሙሉ ትግበራ እንደሚገባም በመድረኩ ተገልጿል። የአንደኛ ደረጃ ትምህርት ከአንደኛ እስከ ስምንተኛ ክፍል አዲሱ ስርዓተ ትምህርት በ2014 የሙከራ ትግበራ ተካሂዶ በ2015 ሙሉ በሙሉ ተግባራዊ እንደሚደረግም የሚኒስቴሩ መረጃ ያመላክታል። የመኖሪያ ቤት ኪራይን መጨመርም ይሁን ተከራይን ማስወጣት የሚከለክለው ደንብ ለቀጣይ 6 ወራት ተራዘመ። የመኖሪያ ቤት ኪራይ መጨመርም ይሁን ተከራይን ማስወጣት የሚከለክለው ደንብ ለሚቀጥሉት 6 ወራት መራዘሙን የፊንፊኔ ከተማ አስተዳደር አስታወቀ። የፊንፊኔ ከተማ አስተዳደር ዜጎች ላይ የሚደርሰውን የኑሮ ጫናን ለመቀነስ በመኖሪያ ቤት ተከራዮች ላይ የኪራይ ዋጋ ጭማሪና ተከራይን ማስለቀቅን የሚከለክል ደንብ አውጥቶ ተግባራዊ ማድረጉ ይታወሳል።
ይህም ደንብ በተለያየ ጊዜ እየተራዘመ ላለፈው አንድ ዓመት ተግባራዊ ተደርጎ ቆይቷል። ስለሆነም የከተማ አስተዳደሩ አሁን ያለውን አጠቃላይ ነባራዊ ሁኔታ እና የህብረተሰቡን የኑሮ ጫና ከግምት ባስገባ ወቅቱን በአክብሮትና በመተሳሰብ ለማለፍ ይረዳ ዘንድ ይህ ደንብ ለሚቀጥሉት 6 ወራት እንዲራዘም ወስኗል። ይህንን ክልከላ በመተላለፍ ተከራዮችን የሚያስወጡና የኪራይ ዋጋን የሚጨምሩ አካላት ላይ ህብረተሰቡ ለከተማ አስተዳደሩ ጥቆማውን ማድረስ እንደሚችል አስታውቋል። በመዲናዋ በተከሰተ የትራፊክ አደጋ በሰው ሕይወትና በንብረት ላይ ጉዳት ደረሰ። በቦሌ ክፍለ ከተማ በተለምዶ ቦሌ ሚካኤል በሚባለው አካባቢ ከሌሊቱ 6 ሰዓት ላይ በሲኖትራክ በተከሰተ የትራፊክ አደጋ በሰው ሕይወትና በንብረት ላይ ጉዳት መድረሱን የወረዳው ኮሚኒኬሽን አስታወቀ። ሲኖትራክ ተሽከርካሪው አፈር ጭኖ በቦሌ ክፍለ ከተማ በቦሌ ሚካኤል አካባቢ ከወሎ ሰፈር ድልድይ ላይ መከላከያ ብረቱን ጥሶ ወደ ታች መገልበጡን የወረዳው ኮሚኒኬሽን ኃላፊ ተናግረዋል። አሽከርካሪው ከመጠን በላይ ጠጥቶ በማሽከርከር ላይ ሳለ መኪናው መገልበጡ ምክንያት አንድ ገቢና ውስጥ የነበረች ግለሰብ ሕይወት ማለፉንና በመኖሪያ ቤት ውስጥ የነበረ ሌላ ግለሰብ ላይ መጠነኛ ጉዳት መድረሱን ከወረዳው ኮሚኒኬሽን ለማወቅ ተችሏል። ሲኖትራኩ ከድልድይ ስር የሚገኙ መኖሪያ ቤቶች ላይ በመውደቁ በንብረት ላይ ጉዳት መድረሱ ተገልጿል። ጉዳት ያደረሰባቸው ግለሰቦች የሕክምና እርዳታ እያገኙ ሲሆን አደጋ አድራሹን ተሽከርካሪ ከቦታው የማንሳት ስራ እየተከናወነ መሆኑ ተገልጿል። በንብረታቸው ላይ ጉዳት የደረሰባቸው ነዋሪዎች ለማቋቋም የወረዳው አስተዳደር እየተሰራ መሆኑን የኮሚኒኬሽኑ ኃላፊ ተናግረዋል። አሽከርካሪዎች መኪና በሚያሽከረክሩበት ወቅት ከመጠጥና መሰል ሱሶች ነጻ ሆነው ቢያሽከረክሩ ከእንደዚህ አይነት ሕይወት ማጥፋት አደጋ ራስንም ሆነ ህብረተሰቡን መከላከል እንደሚቻልም ኃላፊው ገልጸዋል። በሱዳን በጎርፍ አደጋ ሕይወታቸው ያለፈ ዜጎች ቁጥር ወደ 89 አሻቀበ። በሱዳን ጎርፍ አደጋ ሕይወታቸው ያለፈ ዜጎች ወደ 89 ማሻቀቡ ተገልጿል። በሱዳን ከሰኔ ወር አንስቶ በጎርፍ ምክንያት 146,000 ዜጎች ከቤት ንብረታቸው ተፈናቅለዋል። ባሳለፍነው ሰኔ ወር ጀምሮ ባለፉት 3 ወራት ውስጥ በጎርፍ የተወሰዱ ዜጎች ቁጥር 89 መድረሱን CGTN አፍሪካ ዘግቧል። ባሳለፍነው ሳምንት ብቻ ብሉ ናይል ተብሎ በሚጠራው የሀገሪቱ አካባቢ ብቻ 77 ሱዳናዊያን በጎርፍ ተወስደዋል። አሁን በወጣ መረጃ ደግሞ የጎርፍ መጥለቅለቅ አደጋውን የጨመረ ሲሆን 44,000 መኖሪያ ቤቶች በጎርፍ መወሰዳቸው ተገልጿል። የጎርፍ አደጋው በተለይም በመስከረም ወር ላይ እንደሚጨምር የተገለጸ ሲሆን ተጨማሪ ዜጎች ሊሞቱ እና ንብረቶች ሊወድሙ እንደሚችሉ ዓለም አቀፍ የቀውስ አስተዳደር ወይም የክራይሲስ ግሩፕ አስጠንቅቀዋል። ዓለም አቀፉ የቀውስ አስተዳደር ቡድን እና የህጻናት አድን ድርጅት ዓለም አቀፍ የሰብአዊ ተቋማት ለሱዳናዊያን የገንዘብ ድጋፍ እንዲያደርጉ ጥሪ አቅርበዋል። የሱዳን ወታደራዊ የሽግግር መንግስት በስድስት የሀገሪቱ ግዛቶች የአስቸኳይ ጊዜ ያወጀ ሲሆን የረድኤት ተቋማት ድጋፍ እንዲያደርጉለትም ጥሪ አቅርበዋል። በአደጋው እስካሁን ከ44,000 በላይ ቤቶች ሙሉ በሙሉ መውደማቸውንና ከ146,000 በላይ ሱዳናዊያን ደግሞ ከመኖሪያ ቤታቸው ተፈናቅለዋል። እንደ ዘገባው ከሆነ በአደጋው ትምህርት ቤቶችን ጨምሮ ሌሎች የህዝብ መገልገያ መሰረተ ልማቶችም ወድመዋል። የአደጋው ሰለባዎችም መኖሪያቸውን አጥተው በጊዜያዊነት በድንኳን ውስጥ ለመጠለልና እርዳታ ለመጠባበቅ ተገደዋል ተብሏል። የኑሮ ውድነት ያማረራቸው አውሮፓውያን የስራ ማቆም አድማቸውን መቀጠላቸው ተገለጸ። ሩሲያና ዩክሬን ወደ ጦርነት ማቅናታቸውን ተከትሎ የዓለም ነዳጅና ምግብ ዋጋ እያሻቀበ ሲሆን ጦርነቱ የዓለምን የምርት አቅርቦትና የዋጋ መዛነፍን አስከትሏል። ሩሲያ 40% የአውሮፓ ሀገራትን ነዳጅ ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ መሆናቸውን ተከትሎ በአውሮፓ በነዳጅ ዋጋ መጨመር ምክንያት የምርቶች ዋጋ ጨምረዋል። በዚህና ሌሎች ምክንያቶች በአውሮፓ ምርቶች ዋጋ እና አቅርቦት በመጨመሩ ዜጎች መንግስቶቻቸውን ለተለያዩ የኢኮኖሚ ማረጋጊያ እርምጃዎችን እንዲወስድላቸው በመጠየቅ ላይ ይገኛሉ። ይህንንም ተከትሎ በአውሮፓ የምርቶች ዋጋ ያሻቀበ ሲሆን ሰራተኞች የደሞዝ ማስተካከያዎች እንዲደረግላቸው በተለያዩ መንገዶች በመጠየቅ ላይ ይገኛሉ። ባለፈው ሳምንት የብሪታንያው ፌሊክስቶ ወደብ አገልግሎት ሰራተኞች ደሞዝ እንዲጨመርላቸው የ8 ቀናት አድማ ማድረጋቸው ይታወሳል። በብሪታንያ ካሉ የወደብ አገልግሎት ከሚሰጡ መሰል ተቋማት መካከል ትልቁ የሆነው የዚህ ተቋም ማሽን ኦፕሬተሮች፣ የክሬን አሽከርካሪዎችና ሌሎች ሰራተኞች ስራ አቁመዋል ተብሏል። በብሪታንያ ሰራተኞች የደሞዝ ጭማሪ እንዲደረግላቸው በአድማ ሲጠየቅ የአሁኑ የመጀመሪያው ያልሆነ ሲሆን ከዚህ በፊትም የባቡር ትራንስፖርት አሽከርካሪዎች ከአንድ ወር በፊት ተመሳሳይ ነገር አድርገው ነበር። በተጨማሪም ትምህርት ቤቶች ወጪያቸውን ለመቀነስ በሚል የትምህርት ቀናትን አሁን ካለበት ወደ 3 ቀናት ዝቅ ለማድረግ ምክክር መጀመራቸው ባሳለፍነው ሳምንት የወጡ ዘገባዎች ያስረዳሉ። የጀርመኑ ግዙፍ የአቪዬሽን ኩባንያ ሉፍታንዛ ሰራተኞችም ደሞዝ እንዲጨመርላቸው በጠሩት የስራ ማቆም አድማ ከ1000 በላይ በረራዎች መሰረዙ አይዘነጋም። ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮን ለሚ ነበርኩ። ከቀሪው የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።